እግዚአብሔር ሰውን በክፉ አይፈትንም። ያዕቆብ ቅዱስ ሐዋርያው ያዕቆብ እንደተናገረው ኢያሜክር እግዚአብሔር በእኩይ፣ እግዚአብሔር በክፉ አይፈትንም ይላል። እግዚአብሔር በክፉ አይፈትንም። ነገር ግን የእግዚአብሔር የሆኑ ሰዎች ወደ እግዚአብሔር በቀረቡ ጊዜ ሰይጣን ፈተና ያቀርብላቸዋል። ሲያቀርብላቸው እግዚአብሔር ይፈቅድለታል። ያንን እግዚአብሔር ፈተነ እንለዋለን እንጂ እግዚአብሔር ለማንም ፈተና አያዘጋጅም። ለማንም ሰው ለበቃም ሆነ ላልበቃ እግዚአብሔር ፈተና አዘጋጅቶ አያውቅም። የፈተናዎች ሁሉ ምንጭ አጋንንት ናቸው። ሰው የሚፈተነው በሁለት መንገድ ነው። አንደኛ በገዛ ፈቃዱ ነው። ሁለተኛ ደግሞ በአጋንንት ግፊት ነው። በገዛ ፈቃዱ የባህሪ ጾር አስገድዶት ማለት አራቱ ባህሪያት ባለመስማማታቸው ጠባዩ ስላልተስማሙለት ጠባያቱ በእሳት ባህሪው ሙቆ፣ በነፋስ ባህሪው ቸኩሎ፣ በመሬት ባህሪው ደግሞ ገዝፎ፣ በውሃ ባህሪው ቀዝቅዞ ተስፋ ቆርጦ የሰው ልጅ በፈቃዱ ይፈተናል። ያንን ፈቃዱን መሳሪያ አድርጎ ደግሞ ሰይጣን ጾርን በሕሊናው ላይ ያሰለጥንበታል ማለት ነው። ሰይጣን ግን የማስገደድ ኃይል ስለሌለው ሁላችንም በሰይጣን ማመካኘት አንችልም። ስለዚህ የሰው ልጅ በገዛ ሕሊናው ይፈተናል። አጋንንት እንደ ነጋዴ ናቸው። እንደ ነጋዴ ናቸው። ለምሳሌ ነጋዴ ከዕቃው ሁሉ አይነት በሱቁ አዘጋጅቶ ያስቀምጣል። የዕቃውን ሁሉ አይነት በሱቁ ውስጥ ወይም የዕቃውን በሚያስቀምጥበት በመዛግብቱ ውስጥ አከማችቶ ለገበያ ያቀርባል። ማቅረብ ብቻ ሳይሆን እንድንገዛው ያግባባል። ግን አስገድዶ ዕቃ የሚሸጥ ነጋዴ ግን የለም። ሰይጣን እንደ ነጋዴ ነው። ልክ ነጋዴ ዕቃ ያቀርባል እንጂ እጃችን ይዞ ግዙ ብሎ እንደማያስገድደን ሁሉ ሰይጣን ፈተና ያቀርባል እንጂ በፈተና አስገድዶ የመጣል ስልጣን የለውም። ስለዚህ በመጨረሻ ሰዓት ለፍርድ ስንቆም ለምን በደላችሁ፣ ለምን ኃጢአት ሰራችሁ ተብለን ስንጠየቅ በሰይጣን ማመካኘት የምንችልበት ምክንያት የለም። ምክንያቱም ሰው መርዝ ጠጥቶ ሙቶ ለምን ባለሱቁ መርዝ ያዘ ማለት አይችልም። አንተ ለምን ትገዛለህ ተብሎ የሚጠይቀው አይምሮ አለ፣ እንደሚገድል ታውቃለህ፣ ለምን ገዛ ተብሎ ይፈረድበታል ማለት ነው። ስለዚህ የሰው ልጅ በገዛ ፈቃዱ ይፈተናል። ስለዚህ እግዚአብሔር ፈተነ ሲባል የእሱ የሆኑት ወዳጆች ነጥረው ይታዩ ዘንድ በሚዛን ነጥረው እንዲታዩ ለፈታኙ ለሰይጣን ይፈቅድለታል። ነገር ግን እግዚአብሔር ለሚፈትነን ሰይጣን የሚፈቅድለት በመጠናችን እንዲፈትነን ነው እንጂ ያለ መጠናችን እንዲፈትነን ግን አይፈቅድለትም። ለዚህ ማስረጃ የሚሆነው ኢዮብን ሰይጣን ሊፈትነው በተነሳ ጊዜ እግዚአብሔር ስጋውን በስጋው ላይ ቁስል አውርድበት፣ ነፍሱን ግን እንዳትነካ ብሎ አዞታል። እስከ መጠኑ ነው የሚፈተነው። በኢዮብ ሃይማኖት መጠን የሌለ ሰው በኢዮብ መከራ መጠን አይፈተንም። የአብርሃም የሃይማኖት መጠን ሃይማኖት የሌለው ሰው በአብርሃም መከራ አይፈተንም። በጊዮርጊስ መጠን ሃይማኖት ያልደረሰው ሰው በቅዱስ ጊዮርጊስ ፈተና አይፈተንም። በቅዱሳን በሌሎችም ሁሉ ማለት ነው። ስለዚህ ፈተናው ሁሉ እያንዳንዳችን በዚህ የተሰበሰብነው ሁሉም በየትም ያለን ሁሉ የሚደርስብን መከራ ለአቅማችን የተዘጋጀ መከራ ነው እንጂ ምንም እንኳን ሰይጣን ርኅራኄ ባይኖረውም እግዚአብሔር ግን ሰይጣን እንዲፈትነን የሚፈቅድለት በአቅማችን ነው ማለት ነው። በአቅማችን ነው። ለዚህ ነው ቅዱስ ጳውሎስ ከምትችሉት በላይ የማይፈትናችሁ እግዚአብሔር የታመነ ነው ብሎ የተናገረው ከዚህ የተነሳ ነው። በማቴዎስ ወንጌል ምዕራፍ 8 ላይ እንደምናገኘው አጋንንት የሰፈሩበት አንድ ሰው ነበረ። ይሄ ሰው ሰፍረውበት የሚኖሩትን አጋንንት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ሲያልፍ አጋንንቱን ሊያወጣቸው ባለ ጊዜ ሰይጣኑን እነማን ናችሁ እናንተ ብሎ ሲጠይቃቸው ሌጊዮን ነን ብለው ስማቸውን ነግረውታል። ሌጊዮን ማለት ጭፍራ ማለት ነው። ጭፍራ ማለት ነው። ስለዚህ በጣም ብዙ ሺህ አጋንንት ሆነው በዚያ ሰውዬ ላይ ሰፍረውበት ነበረ። ነገር ግን እነዚያ አጋንንት ለብዙ ዘመናት ከዚያ ሰውዬ ጋር ሲኖሩ ሰውየውን መግደል አልተቻላቸውም። በኋላ ጌታችን ኢየሱስ ክርስቶስ መጥቶ ከዚህ ሰው ላይ ውጡ ሲላቸው መውጣቱን እንወጣለን፣ ግን አታጥፋን እባክህ፣ በእሪያዎች ላይ እንድንሰማራ ፍቀድልን አሉት። የማቴዎስ ወንጌል ምዕራፍ 8 ቁጥር 31 ላይ እንደምናገኘው በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቅጄላችኋለሁ ሲላቸው አጋንንቱ ሄደው በዚያ አካባቢ ይኖሩ በነበሩ በአሳማዎች ላይ ተሰማሩ። እነዚያን አሳማዎች በሰውየው ላይ ለብዙ ዘመናት ሰፍረው የነበሩ አጋንንት ሰው አሳማዎችን ግን በአንድ ጊዜ ወስደው ገደል ውስጥ አንኮታኩተው ገደሏቸው። ይህ ምን ነው የሚያመለክተው? ከሰውየው ጋር ብዙ ዓመት ሲኖሩ አላጠፏቸውም፣ አላጠፉትም። በጣም ብዙ ሆነው ነገር ግን ብዙ ሆነው ከአንድ ሰው ላይ ሲኖሩ ያላጠፉት አጋንንት በብዙ አሳማዎች ላይ ግን ሲሰማሩ አሳማዎችን በአንድ ጊዜ አጠፏቸው። ይህንን ምንድን ነው ብሎ ቅዱስ ዮሐንስ አፈወርቅ ሲተረጉመው ምን ማለት ነው? በእናንተ ላይ አጋንንትን እንዲመጡ የምፈቅድላችሁ የአቅማችሁን ያህል ነው። የአውሬ ያህል እንዲፈትኗችሁ አላደርግም። የአሳማ ያህል እንዲፈትኗችሁ አላደርግም። በእናንተ ባሪያዬና በአምሳሌ ስለፈጠርኳችሁ እናንተን የምጠብቃችሁ በእንስሳት ጥበቃ አይደለም። እናንተን የምጠብቃችሁ በአውሬ ጥበቃ፣ በሰማይና በምድር ጥበቃ፣ በቁሳቁስ ጥበቃ፣ በእጽዋት ጥበቃ፣ በጨረቃ በፀሐይ በከዋክብት ጥበቃ አይደለም። እግዚአብሔር ውሃን ከሚጠብቅበት በላይ፣ መሬትን ከሚጠብቅበት በላይ፣ ሰማይን ከሚጠብቅበት በላይ፣ እንስሳት አራዊትን ከሚጠብቅበት በላይ፣ ከዚህ ሁሉ በላይ ደመናን ከሚጠብቅበት፣ ሰማይን ከሚጠብቅበት፣ ፀሐይ፣ ጨረቃ፣ ከዋክብትን ከሚጠብቅበት ረድኤቱ ምንም በማይነጻጸር መልኩ ሰውን የሚጠብቅበት ረድኤቱ ይበልጣል። ስለምን? ሰው ባራያውና በአምሳሉ ስለተፈጠረ ማለት። ሰው መልኩን የሚጠብቅበት መልክ፣ አካሉን የሚጠብቅበት፣ ሕዋሱን የሚጠብቅበት ጥንቃቄ ገንዘቡን ከሚጠብቅበት ጋር አንድ አይደለም። ሌላውን ገንዘብ መሳሪያ የሆነውን ልብሱን፣ ጠረጴዛውን፣ ቤት ያለውን ዕቃ የሚጠብቅበት እና ዓይኑን የሚጠብቅበት አካሉን የሚጠብቅበት ይለያያል። ከዚህ የተነሳ ምን አለ እግዚአብሔር? እኛን የሚጠብቅበት ኃይል ሁሉንም ፍጥረታት ከሚጠብቅበት ኃይል እንደሚበልጥ ለማጠየቅ እግዚአብሔር በእነዚህ አርአያዎች ላይ ይህንን አሳይቷል። በእናንተ ላይ አጋንንት ፈተና እንዲያመጡ የምፈቅድላቸው በመጠናችሁ ልክ ነው የሚል መልእክትን ለማስተላለፍ ነው ይህንን ያደረገው እግዚአብሔር ማለት ነው። ስለዚህ እግዚአብሔር ልቤን ፈተንከው ሲል ፈታኒ አልባብ የሚባለው ልብ የሚፈተንበት የልብ መፈተኛው መከራ ነው ይባላል። እንግዲህ አባቶቻችን ቅዱሳን መነኮሳት የኖሩበት አስቄጥስ የሚባል በረሃ አለ። እነ ቅዱስ መቃርስ እነ ቅዱስ እንጦንስ ሲኖሩበት የነበረው አስቄጥስ የሚባለው በረሃ ፈታኒ አልባብ ይባላል። የልብ መፈተኛ ይባላል። ለምንድን ነው የልብ መፈተኛ የተባለው ሲባል በዚያ ውሃ ጥም አለ፣ ምግብ የለም። ሙቀቱ እህል እንደ ብረት ምጣድ የሚያበስል ነው፣ የዓለቱ ግለት ማለት ነው። በዚያ ልብ ይፈተናል። ተስፋ ቆርጦ ወደ ዓለም መመለሱን ቤቱናውን ትቶ ወደ ከተማ ሊሄድ ማለቱ የባሕታውያን መፈተኛ ቦታ ስለሆነ ፈታኒ አልባብ ይባላል። ስለዚህ እግዚአብሔር በእንደዚህ አይነት ፈተና ስንፈተን ዝም የሚልበት ምክንያት ለምንድን ነው ሲባል የአጋንንት ሐሰታቸው፣ የሰዎች ጽድቃቸው፣ የክርስቲያኖች እውነታቸውና ጽድቃቸው ተገልጦ እንዲታይ የእግዚአብሔር ረድኤቱ የእግዚአብሔር ቸርነቱ እንዲገለጥ እግዚአብሔር ዝም ብሎ አጋንንት ለፈተና ሲመጡ ያያቸዋል ማለት ነው። ዝም ብሎ ያያቸዋል ማለት ያለ አቅማችን እንዲፈትኑን አይፈቅድላቸውም። አሁን ደጋግመን መረዳት ያለብን ማናችንም ቢሆን በሽታ ሊሆን ይችላል፣ ማጣት ሊሆን ይችላል፣ ስደት ሊሆን ይችላል፣ እስራት ሊሆን ይችላል። ምንም አይነት ግፍ ቢደርስብን እግዚአብሔር ከአቅማችን በላይ አጋንንት እንዲፈትኑን አያደርግም። በእያንዳንዳችን ላይ አሁን ያለው ፈተና ሁሉ በአቅማችን ልክ የተደረገ ነው። ቅዱስ እንጦንስ ሲናገር እግዚአብሔር የኋለኛውን ትውልድ መከራ ያውቀዋልና የፊተኞቹን ወዳጆቹን መከራ በኋለኛው ትውልድ ላይ አያመጣውም አለ። ምክንያቱም አቅማችንን ስለሚያውቅ የቅዱሳን መከራ በዚህ ዘመን ቢመጣ ቆሞ የሚገኝ ሰው አይገኝም። ወደፊት ጉልበት እየደከመ የእምነት ኃይል እየላላ ነው የሚመጣው። ለዚህ ነው ጌታችን የሰው ልጅ በመጣ ጊዜ እምነት ያገኝ ይሆን ያለ።
የሰው ልጅ ያለው ራሱን ነው። እውነት እኔ ስመጣ ሃይማኖት አገኘሁ ያለ መልካምነቱ ይቅር፣ ንጽህናው ቅድስናው ይቅርና በመጨረሻው ዘመን የሚያምን ሰው እንኳን ይታጣል፣ ሃይማኖት እንኳን ይጠፋል፣ እምነት ይቀዘቅዛል። እና የእምነት መቀዝቀዝ የምግባር መቀዝቀዝን ያመጣል፣ የፍቅር መቀዝቀዝን ያመጣል። በኋላ እንደምናመጣው ምግባር የሚሞቀው የቅድስና ጀግንነትና ወኔ የሚኖረው ሃይማኖት ሲሞት ነው፣ ሲሞቅ ነው፣ ሙቀት ሃይማኖት ሲኖር ነው። በእግዚአብሔር የሚታመን ንዑድ ክቡርና ጽኑ ልብ ሲኖር ያ ልብ ለየትኛውም መከራ ተላልፎ ለመሰጠትና ለሃይማኖት መስዋዕት ለመሆን የተዘጋጀ ነው። በምንም አይነት መከራ ቢሆን ተፈትኖ ያልፋል። ለዚህ ነውና ልቤን በሌሊት ፈተንከው ያለው ከዚህ የተነሳ ነው። በሌሊት ፈተንከው ያለው ይሄንን ነው። ስለዚህ እግዚአብሔር ይፈትናል አይፈትንም? ምን አላችሁኝ? ማን ነው የሚፈትን? አቤት፣ ዲያብሎስ ይፈትናል። ሰው የሚፈተነው በስንት መንገድ ነው? በምንና በምን? በራሱ ፈቃድና በአጋንንት። እሺ፣ ታዲያ እግዚአብሔር የሚፈትነው አጋንንት ከሆኑ ለምን እግዚአብሔር ፈተንከኝ ይለዋል ቅዱስ ዳዊት? አሁን ተናገሩ።